አዲሲቷ ኢትዮጵያ ማለት እነ ሊቀ ሊቃውንት ማይኖሩባት ሀገር ማለት ነው ወዳጄ። አዲሲቷ ኢትዮጵያ ማለት ትርጓሜ የሌላት ሀገር፣ መጽሐፍ ቅዱስ የማይገኝባት ሀገር፣ ባህልና ታሪክ የሌላት ሀገር፣ ስርዓትና ሕግ የሌላት ሀገር ማለት ነው። አዲሲቷ ይሏቸዋል፣ ነፍስ የሌላት በድን ሀገር ማለት ነው። አወክ በድን ላይ ምን ፍትህ ትለምናለህ ታዲያ? ሬሳ ላይ ምን ፍትህ ትለምናለህ? ፍትህን ማስከበር የራስህ ነው። ፍትህ ርትዕ ማስፈን፣ ይሄ የአባቶቻችን ታሪክ ነው። አባቶቻችን ቀድሞ ከሶስት ነገሮች አይወጡም በጭራሽ። ሶስት ነገሮች ምንና ምን? አንደኛ ፍቅረ እግዚአብሔር ነው። ፍቅረ እግዚአብሔር ሰማይ ምድሩን የፈጠረ ቅድመ ዓለም የነበረ እግዚአብሔርን መውደድ ነው። በፍጹም ልብ በፍጹም ሀሳብ ከሱ ላይወጡ ቃል ገብቶ የወጡ ናቸው አባቶቻችን። እግዚአብሔርን አይክዱም፣ ሕጉንም አይጥሱም፣ ትእዛዙን ይጠብቃሉ። አለቀ። ፍቅረ እግዚአብሔር ይለሃል፣ ትእዛዙን መጠበቅ ነው። እመሰ ታፈቅሩኒ ዕቀቡ ትእዛዝየ ያለውን እግዚአብሔርን ይዘው ይጓዛሉ። ብትወዱኝ ትእዛዜን ጠብቁ አለ። እሺ አሉ ኢትዮጵያውያን፣ ትእዛዙን ጠበቁ። ፍቅረ እግዚአብሔር ነው ይሄ። ሁለተኛ ፍቅረ ቢጽ፣ ኢትዮጵያውያን አባቶቻችን ያስተማሩን የነገሩን የኖሩት ይህንን ነው። ፍቅረ ቢጽ። ፍቅረ ቢጽ ማለት ሰውን መውደድ ነው። ሰውን አለመግፋት ነው። በእምነቱ ለይተህ የምትገፋው ሰው የለም። በጎጥ በሰፈር ለይተህ የምትገፋው ሰው የለም። ሰውን ትወዳለህ። ከተበደለ ፍትህ ታስከብርለታለህ። ከተገፋ ከተፈነቀለ ትመልሳለህ። ሰውን መውደድ የቀዳሚ ተግባር ነው። ሶስተኛው የኢትዮጵያውያን መለያና ዋናው ፍትህ ርትዕ ነው። ፍትህ ርትዕ ማለት ቅን ፍርድ ማለት ነው። ቅን ፍርድ ማለት ምን ማለት ነው ያልክ እንደሆነ መንፈሳዊ ሕግ ለማይገባው ሰው ስጋዊ ሕግን ይጠብቅ ዘንድ ታደርጋለህ ማለት ነው። መንፈሳዊ ሕግ ማለት ምን ማለት ነው? ቀኝ ጉንጭህን ለሚመታ ግራውን ስጥ። ይህ ማለት ወንድምህ ተናዶ መጥቶ አንተን ቢመታ ወንድምህ የወንጌል አማኝ ስለሆነ አንተ ወንጌሉን ትሰብክለታለህ ነው። ዘወር ብለህ ወንድምህ ነው። አንዱ እጅ ሽንኩርት እየከተፈ ሌላኛው እጅ ቢቆረጥ አይ ይሄኛው እጅ መቆረጥ አለበት አይባልም። አይደለምን? አንድ ክርስቲያን ክርስቲያኑን ቢገፋው ታግሶ ያልፋል እንጂ ወንድሙን ተመልሶ አይመታም። ቀኝህን ለሚመታ ግራን ስጥ ማለት ለወንድምህ ነው። አንገት ለሚቆርጥና ሃይማኖት ለሚያጠፋ ቤተክርስቲያን ለሚያረክስ ግን እንዲህ አይነት ንግግር የለንም ወዳጄ፣ አስተውላ። ተጋድሎ መንፈሳዊ ነው። ይሄኛው ክርስቶስ የነገረን ወንድምህን ነው። አስተውል። እንዲህማ እንዳንል ለሚቆርጡንስ ቢሆን ዝም ብለን ብንቆረጥስ ያላችሁ እንደሆነ አባቶች አልነገሩንም እንጂ እናደርገው ነበረ። ጣሊያን ሲመጣ እንደዛ አድርገው ቢሆን እስካሁን እኛም የለንም፣ አንፈጠርም በጭራሽ። ኦርቶዶክስም የለችም። ይሄ ፍትሃቸውን ራሳቸው ናቸው ያስከበሩ። አድዋ ላይ መዝመት ምን አስፈለጋቸው? ከሃዲ መጣ፣ ሃይማኖት የሚያጠፋ ሀገር የሚወር ተነሳ አሉ አፄ ምኒልክ አይደለም። በዚህ ሰዓት ኢትዮጵያዊ ተመመ። ኧረ ከባድ መሳሪያ ያለው ብሎ አልፈራም። ታቦተ ቅዱስ ጊዮርጊስን ተሸከመ። ሊቃውንቱ በዝማሬ ቅኔያቸውን እያደረሱ ድጓቸውን እያደረሱ አቋቋማቸው እንዴ ይሄ ነው እንጂ ወግድልኝ ድጓ ወግድልኝ ቅኔ ወንዶች ከዋሉበት እውላለሁ እኔ አሉ ሊቃውንቱ። በሃይማኖት ቀልድ የለም፣ በሀገር ቀልድ የለም። አስተውል። ሀገር ከሌለ ቤተክርስቲያን የለህም። ቤተክርስቲያን ከሌለች እምነት የለህም። እምነት ከሌለ ምን ላይ ትኖራለህ? አትድንም። ዘላለማዊ ሕይወትህን ለማግኘት በእምነት መኖር፣ እምነት እንዲኖር ቤተክርስቲያን ትኑር፣ ቤተክርስቲያን እንድትኖር ሀገር ትኑር። ሀገርን በፍትህ የምትመራ ለማድረግ ደግሞ ራስህን ማዘጋጀት። ይሄ እሁድ ላይ ተንበርክከህ ብትለምን እንዲያው አጋጣሚ ቢያሳድሩ እንኳን ሰኞ መጥቶ ይገሉሃል። አለቀ። ይሄ ስለዚህ ፍትህ የሚለመን የሚለቀስለት አይደለም። ፍትህ ማስከበር የእኛ ተግባር፣ ሊቃውንቱም ምዕመናንን ማስተማር ነው። በዚህ አለቀ። መልፈስፈስ የሚባል ነገር የለም። የፈራ ከገለአድ ይመለስ ነው። ይሄ ኦርቶዶክስ ከሆንክ ኦርቶዶክስን ማቆየት ያንተ ድርሻ ነው። በእኛ ጊዜ ትጥፋ ትቅር፣ ኢትዮጵያ ትደለት ትሰረዝ እኮ ትቅር ወይ ከሆነ እንስማማ። አይ ስለዚህ ፍትህ አጥተናል። ፍትህ የምናገኘው እግዚአብሔርን ይዘን በራሳችን